ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ሰኞ የማለዳ የስፖርት የመረጃ ሰዓታችን ላይ የተለያዩ ርዕሰ ጉዳዮችን በማካተት ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን እንደተለመደው እንግዲህ የተለያዩ ጉዳዮችን እናነሳለን። ትናንትና የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ቀጥለው ተደርገዋል። እነሱን እናነሳለን። ሌላኛው ከሀገር ውስጥ የምናነሳው ጉዳይ እንዲሁ ኢትዮጵያውያን አትሌቶች ትላንትና በሽልማት ተንበሽብሸዋል። እሱንም ጉዳይ ወደ እናንተ የምናደርስ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እንዲሁ ደግሞ እናመራና እንግዲህ ትላንትና የተደረጉ የአውሮፓ ታላላቅ ሊግ ጨዋታዎች ያሉ፣ በጣም በጉጉት ሲጠበቁ የነበሩ ጨዋታዎች ያሉ፣ ማንቸስተር ዩናይትድ አሸንፈዋል። ቸልሲም ድል ቀንቶታል። ከዛ በተጨማሪ እንዲሁ ደግሞ ማንቸስተር ሲቲ አሁንም ሽንፈት ቀምሷል። ሊቨርፑል ትላንትና መሪነቱን ያጠናከረበትን ውጤት ነው እንዲሁ ማስመዝገብ የቻለው ማንቸስተር ሲቲ ላይ። ከትላንትና ጨዋታዎች ጋር የተያዙ አዳዲስ ጉዳዮችን እናነሳለን። ሌሎችም ሊጎች ላይ የተደረጉ መርሃ ግብሮችን እንዲሁ የምናነሳ ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን አጋሩን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። የሀገር ውስጥ ጉዳዮቻችንን በማስቀደም እንጀምር። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ትላንትና ቀጥለው ተደርገዋል። በኢትዮጵያ ፕሪምየር ሊግ የዘጠነኛ ሳምንት የመጨረሻ ጨዋታዎች ትላንትና ሁለት መርሃ ግብሮች ሲደረጉ ወላይታ ድቻ ከሐዋሳ ከተማ ጋር ያደረጉት ጨዋታ 1-1 በሆናቸው ውጤት ነው ጨዋታው የተጠናቀቀው። የወላይታ ዲቻን ግብ ብስራት በቀለ ሲያስቆጥር አሊ ሱሌይማን ደግሞ ሐዋሳ ከተማን አቻ ማድረግ ችሎ ነበር። ነገር ግን ጨዋታው 1-1 በሆናቸው ውጤት ነው የተጠናቀቀው። ወላይታ ድቻ 15 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጧል። በአንጻሩ ሐዋሳ ከተማ በ8 ነጥቦች 16ኛ ደረጃ ላይ ነው እንዲሁ መቀመጥ የቻለው። በቀጣይ ሐዋሳ ከተማ ከመቀሌ 70 እንደርታ ጋር ጨዋታቸውን ሲያደርጉ፣ ወላይታ ድቻ ደግሞ በቀጣይ ዙር አራፊ የሆነ ቡድን ነው ዘገባዎች የሚያሳዩት። ሌላኛው ምሽት ላይ የተደረገው የስሁል ሽረና የሀዲያ ሆሳዕና ጨዋታ ነው። ሀዲያ ሆሳዕና ይህንን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። ብሩክ ማርቆስ 77ኛው ደቂቃ ላይ ነው ብቸኛውን ጎል ለሀዲያ ሆሳዕና ማስቆጠር የቻለው። በዚህም ሀዲያ ሆሳዕና ትናንትና ስሁል ሽረን 1-0 በሆነ ውጤት ያሸነፈበት ውጤትም ትናንትና የተደረገ መርሃ ግብር ነው። ሀዲያ ሆሳዕና ትናንትና ማሸነፉን ተከትሎ ነጥቡን እንግዲህ 13 በማድረስም አሁን ላይ ሰባተኛ ደረጃ ላይ መቀመጥ የቻሉበትን ውጤት ነው እንዲሁ ያስመዘገቡት። ከሀገር ውስጥ ሌላኛው የምናነሳው መረጃ የሚሆነው ኢትዮጵያውያን አትሌቶች የዓመቱ ምርጥ ሽልማትን በትላንትናው ዕለት ማሸነፍ ችለዋል። የዓለም አትሌቲክስ የ2024 ከስቴዲየም ውጭ በተደረጉ የሩጫ ውድድር ዘርፍም የዓመቱ ምርጥ አትሌት ይፋ ተደርጓል። በዚህ መሰረትም ኢትዮጵያዊው አትሌት ታምራት ቶላ ከስቴዲየም ውጭ በተደረጉ የሩጫ ውድድሮች የ2024 የዓመቱ ምርጥ አትሌት ተብሎ መመረጡ ነው የተገለጸው። አትሌት ታምራት ቶላ በዓመት ውስጥ የኦሎምፒክ ሪከርድን በማሻሻል የኦሎምፒክ ወርቅ ሜዳሊያን ማሸነፉን እናስታውሳለን። በሌላ በኩል ኢትዮጵያዊቷ አትሌት ሲምቦ አለማየሁ የዓለም አትሌቲክስ የዓመቱ የወደፊት ተስፈኛ አትሌት በመባልም እንዲሁ መመረጥ የቻለች አትሌት ሆናለች። አትሌት ሲምቦ አለማየሁ በአመቱ እንግዲህ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና የ3000 ሜትር መሰናክል ሻምፒዮን መሆኗ ይታወሳል። በተጨማሪም በኦሎምፒክ የ3000 ሜትር መሰናክል ውድድርም አምስተኛ ደረጃን በመያዝ ማጠናቀቋ ይታወሳል። ኢትዮጵያውያን አትሌቶች ትናንትና በሽልማት ተንበሽብሸዋል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የአውሮፓ ታላላቅ ሊጎች ትላንትናም በርከት ብለው ቀጥለው ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና በጣም የሚጠበቁ ጨዋታዎች ተደርገዋል። በተለይ እንግዲህ በእንግሊዝ ፕሪምየር ሊግ የሚገኙ ትልልቅ ቡድኖች ትላንትና ነው አብዛኞቹ ጨዋታዎችን ያደረጉት። ለምሳሌ ቸልሲ ትላንትና ነው ጨዋታውን ያደረገው። ቶትንሃም ትላንትና ነው ጨዋታውን ያደረገው። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል ትላንትና ነው ጨዋታቸውን ያደረጉት። እንግዲህ ቅዳሜ ዕለት አርሰናል ማሸነፉን እናስታውሳለን ከዌስትሃም ዩናይትድ ጋር። ትላንትና የተደረጉ ጨዋታዎችን ግን በስፋት ወደ እናንተ ለማድረስ እንሞክር። በቅደም ተከተላቸው ነው የምናደርሰው። ቅድሚያ እንግዲህ ሶስት ጨዋታዎች በተመሳሳይ ቀን 10 ሰዓት ከ30 ላይ ተደርገዋል። ማንቸስተር ዩናይትድ ከኤቨርተን ጋር፣ ቸልሲ ከአስተን ቪላ ጋር፣ ቶተንሃም ከፉልሃም ጋር ያደረጓቸው መርሃ ግብሮች ነው ቀደም ብለው ቀን 10 ሰዓት ከ30 ሲል ጨዋታዎቹ የተደረጉት። ዩናይትድ ከኤቨርተን ጋር ያደረገውን ጨዋታ እንደውም በእኛም ቻናል በአዲስ ስፖርት የዩቲዩብ ቻናላችንን በቀጥታ ስርጭት ወደ እናንተ ያደረስነው ነው። ዩናይትድ እና ቸልሲ እንግዲህ በዛ ሰዓት ባደረጉት ጨዋታ ድል ቀንቷቸዋል።
በእንግሊዝ ፕሪምየር ሊግ እንግዲህ 13ኛ ሳምንቱ ላይ ደርሷል። አሁን ላይ በትልቅ ፉክክር እንደቀጠለ ይገኛል። ፕሪምየር ሊጉ ትላንትና ማንቸስተር ዩናይትድ እና ቸልሲዎች ተጋጣሚዎቻቸውን መርታት ችለዋል። ቸልሲ እንግዲህ በኮል ፓልመር፣ ኒኮላ ጃክሰን እና ኤንዞ ፈርናንዴስ ሶስት ግቦች ታግዞ ነው ጨዋታውን 3-0 በሆነ ውጤት ማሸነፍ የቻለው። ኮል ፓልመር በዚህ የውድድር ዓመት ባደረጋቸው 13 ጨዋታዎችም ስምንት ግቦችን አስቆጥሮ ስድስት አመቻችቶ ማቀበል የቻለበትን ጎሎች ነው ትላንትና እንዲሁ ማስቆጠር የቻለው። በሌላ ጨዋታ ቶትንሃም እና ፉልሃምን በተመሳሳይ ሰዓት ጨዋታቸውን አድርገው ነበር። የአንጌ ፖስቴኮግሉ ቡድን በሜዳው ያደረገውን ጨዋታ ማሸነፍ አልቻለም። 1-1 በሆነ ውጤት ነው ጨዋታውን እንዲሁ ማጠናቀቁ የተገለጸው። ትናንትና ከቼልሲ ድል በኋላ አሰልጣኝ ኤንዞ ማሬስካ ስለተለያዩ ሀሳቦች እንግዲህ ሀሳቦቻቸውን ሰጥተዋል። ስለ ሳንቼዝ እንዲሁ ተናግረዋል። ምንም ጥርጣሬ የለንም፣ እንግዲህ ስለ እሱ የበለጠ የሚወራው የውጭ አሉባልታ ነው። እኛ ግን በጣም ደስተኞች ነን። እሱ በክለቡ በግንባታ ውስጥ እየረዳን የሚገኝ ተጫዋች ነው ሲልም ነው እንዲሁ ሀሳቡን የሰጠው። ኤንዞ ማሬስካ ሞይስ ካይሴዶን በቀኝ ተከላካይ ቦታ ላይ ነበር ያጫወቱትና እሱንም ሀሳብ ሰጥተዋል። ሞይስ ምርጥ ነገር ይገባዋል፣ ምክንያቱም ድንቅና በጣም ትሁት ሰው ነው። የምጠይቀውን ነገር ሁሉ እሺ ብሎ ያደርግልኛል ሲልም ነው እንዲሁ ኤንዞ ማሬስካ የተደመጠው። በዌስሊ ፎፋና ላይም ተናግሯል። ይሄ መጥፎ ዜና ነው። እሱ የጡንቻ ጉዳት አስተናግዷል። ይህ ደግሞ ቢያንስ 3፣ 4 ወይም 5 ሳምንታት ከሜዳ ሊያርቅብን ይችላል። ይሄ ደግሞ ትልቅ ችግር ነው ሲል ነው ሀሳቡን የሰጠው። አሰልጣኝ ኤንዞ ማሬስካ ከትላንትናው ድል በኋላ ነው ይህንን ሀሳብ የሰጡት። እንግዲህ ቸልሲዎች በጣም በትልቁ መሻሻል ውስጥ እንደሆነ አሁንም እያሳዩን ይገኛሉ። ትናንትናም ጨዋታውን ማሸነፋቸውን ተከትሎ የደረጃ ሰንጠረዡ ላይ ከአርሰናል እኩል 25 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ፣ ሶስተኛ ደረጃ ላይ የተቀመጡበትን ውጤት ነው እንዲሁም ማስመዝገብ የቻሉት። ሌላኛው በተመሳሳይ ሰዓት የተደረገው ጨዋታ ማንቸስተር ዩናይትድን ከኤቨርተን ጋር ያገናኘው መርሃ ግብር ነው። ማንቸስተር ዩናይትድ ይህንን ጨዋታ 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ከጨዋታው በፊት የተፈጠሩ ነገሮችን በማስቀደም እንጀምር። የማንቸስተር ዩናይትድ እንግዲህ ደጋፊዎች ቅድሚያ ጨዋታው ከመጀመሩ በፊት አንዳንድ እንግዲህ ነገሮችን እንዳሰሙ ተገልጿል። ይህም ደግሞ የተደረገበት ምክንያት የትኬት ዋጋ ጭማሪን ተከትሎ ነው። በኦልድ ትራፎርድ ስቴዲየም አቅራቢያ ድምጻቸውን ማሰማታቸው የተነገረው። ማንቸስተር ዩናይትድ በቅርቡ ያደረገው የትኬት ዋጋ ጭማሪ በደጋፊዎቹ ዘንድ ከፍተኛ ቁጣን ማስከሰቱ ነው የተገለጸው። እንግዲህ የማንቸስተር ዩናይትድ ደጋፊዎች የግሌዘር ቤተሰቦችን ጨምሮ አዲሱ ባለቤት ሰር ጂም ራትክሊፍ ላይም እንግዲህ ሀሳቦቻቸውን ወይም ድምጾቻቸውን አሰምተዋል የተባለው ከጨዋታው በፊት የተደረገ ነገር ነው። ወደ ጨዋታው ደግሞ ስንገባ አሰልጣኝ ሩበን አሞሪም ትናንትናም የስድስት ተጫዋቾችን ለውጥ አድርገው ነው ወደ ሜዳ የገቡት። በእርግጥ አዲሱ አሰልጣኝ በራሳቸው philosophy ወይም ደግሞ በራሳቸው የጨዋታ ፍልስፍና የተለያዩ ተጫዋቾችን እየሞከሩ ይገኛሉና ቋሚ 11ቸውን ለማግኘትም ገና እንደሆነ ይታወቃል። የተለያዩ ተጫዋቾችን ለምሳሌ በቦዶ ግሊምቱ ጨዋታ ላይ የተለየ አሰላለፍን ተጠቅመው ነበርና ከዛ ጨዋታ ማግስት ደግሞ ባደረጉት በፕሪሚየር ሊጉ ከኤቨርተን ጋር በተደረገው ጨዋታ የስድስት ተጫዋቾችን ለውጥ አድርገዋል። በቦዶ ግሊምቱ ጨዋታ ላይ ሁለት ግቦችን አስቆጥሮ የጨዋታው ኮከብ የነበረው ራስመስ ሆይላንድ በትላንትናው ጨዋታ ላይ ለምሳሌ አልተመለከትነውም እና የተለያዩ ነገር ለውጦችን እያደረጉ የራሳቸውንም ቋሚ 11 የሚሉትን ደግሞ ለማውጣትም ሙከራዎችን እያደረጉ እንደሆነ ነው የሚጠቀሰው። ትላንትናም ግን ማንቸስተር ዩናይትድ ጥሩ ጨዋታን አድርጎ ማሸነፍ ችሏል። 4-0 በሆነ ውጤት ነው ትላንትና ማሸነፍ የቻለው። የዩናይትዱ አሰልጣኝ ሩበን አሞሪም ከኤቨርተን ጋር ባደረጉት ጨዋታ እንግዲህ ከመጨረሻው ጨዋታ የስድስት ተጫዋቾችን ለውጥ ነው ያደረጉት። ኮቢ ማይኑ፣ ጆሹዋ ዚርክዚ፣ ማርከስ ራሽፎርድ፣ እንግዲህ አማድ ዲያሎ፣ ዲኤጎ ዳሎ፣ ካርሎስ ካሴሚሮ በቋሚ አሰላለፍ ውስጥ ትላንትና መካተት የቻሉ ተጫዋቾች እንደሆኑ ነው እንዲሁ የተገለጸው። ከዛ በተጨማሪ ግን የቦታ ጥያቄዎችም ቀርበውባቸው ነበር። ለምሳሌ ማርከስ ራሽፎርድ በትላንትናው ጨዋታ የቱ ጋ ነው የሚሰለፈው የሚል አይነት ጥያቄ ከጨዋታው በፊት ከጋዜጠኞች ቀርቦላቸው ነበርና ሁሉንም ነገሮች ማወቅ አይጠበቅባችሁም፣ ሜዳ ላይ ትመለከቱታላችሁ የሚል አይነት ሀሳብን ከጨዋታው በፊት ሰጥተው ነበር። እንዳሉትም ትላንትና ተሳክቶላቸው አራት ግቦችን አስቆጥረው እንግዲህ perfect የሚባል በተለይ በማጥቃቱ በኩል ጥሩ እንቅስቃሴዎችን ትላንትና ሲያደርጉ ተመልክተናል። ማንቸስተር ዩናይትዶች አማድ ዲያሎ እጅግ አስደናቂ ተጫዋች መሆኑን አሳይተዋል። ጆሹዋ ዝርክዚ ትላንትና ጥሩ እንቅስቃሴን ያሳየ ሌላኛው ተጫዋች ነው። ብሩኖ ፈርናንዴዝ አሁንም ለዚህ ቡድን ያለውን ነገር በሙሉ የሚሰጥ አይነት ተጫዋች እንደሆነ በትላንትናው ዕለት ተመልክተናል። ለምሳሌ ማርከስ ራሽፎርድ ሁለት ጎሎችን አስቆጥረዋል። ጆሹዋ ዝርክዚም ትላንትና ሁለት ግቦችን ነው ማስቆጠር የቻለው። አማድ ዲያሎ ሁለት ጎሎችን assist አድርጓል። ጆሹዋ ዝርክዚና ለማርከስ ራሽፎርድ አንዳንድ ኳስ አቀብሏቸዋል። እንዲሁ ብሩኖ ፈርናንዴዝም ትናንትና ለሁለት ግቦች መገኘትም assist ማድረግ ችሏል። ለራሽፎርድና ለጆሹዋ ዝርክዚም የሰጠባቸው አጋጣሚዎችን ተመልክተናልና ጥሩ ነገሮችን ትናንትና ማሳየት ችለዋል ማንቸስተር ዩናይትዶች። በትናንትናው ጨዋታ ማንቸስተር ዩናይትድ አስቆጪ ከሆነባቸው ነገሮች አንዱ ሁለት ተጫዋቾቻቸው ቢጫ ካርድ መመልከታቸው ብቻ ነው ትናንትና ለማንቸስተር ዩናይትድ አስቆጪ ነው ተብሎ የሚታሰበው። ይህም ሊሳንድሮ ማርቲኔዝ እና ኮቢ ማይኑ ትናንትና ቢጫ ካርድ መመልከታቸውን ተከትሎ በቀጣይ ከሮብ ዕለት እንግዲህ በሚያደርጉት ከአርሰናል ጋር በሚደረገው ጨዋታ ላይ አይኖሩም እና ያ ነገር እንግዲህ ለማንቸስተር ዩናይትድ በትናንትናው ጨዋታ ላይ የሚያስከፋው ነገር እሱ ብቻ እንደሆነና በጨዋታው ላይ ግን ጥሩ እንቅስቃሴን እንዳሳዩ፣ ጨዋታውንም ማሸነፍ እንደቻሉ ነው የተመለከትነው። ማርከስ ራሽፎርድ በአዲሱ አሰልጣኝ ስር ባደረጋቸው ያለፉት ሁለት የሊግ ጨዋታዎች ሶስት ግቦችን እንዲሁ ማስቆጠር ችሏል። አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ታሪክም በሊጉ የመጀመሪያው የኦልድትራፎርድ ጨዋታው 4-0 ያሸነፈ የመጀመሪያው አሰልጣኝም መሆኑ ነው እንዲሁ እየተገለጸ የሚገኘው። ራሽፎርድ ከጨዋታው በኋላ ሀሳቡን ሰጥቷል። አሪፍ ውጤት ነው ያመጣነው። ውጤቱ ከአዲሱ አሰልጣኝ ጋርና እንዲሁ ደግሞ በአዲስ የጨዋታ ስልትም ልምምድ ውስጥ እያለን መገኘቱ በጣም ጠቃሚው ነገር ነው ሲልም ነው እንዲሁ የተናገረው። ሌላኛው ሩበን አሞሪም ነው ሀሳቡን የሰጠው። ስለ ጆሹዋ ዘርክዚ ለምሳሌ ሀሳቡን ሰጥቷል። ዘርክዚ ጥሩ ስራን ሰርቷል፣ ትኩስ እግሮችን እንፈልጋለን ሲልም ተናግሯል። ስለ ማርከስ ራሽፎርድ ሲናገር አዲስ አሰልጣኝ ሲመጣ ሁልጊዜም እንደዛ ነው፣ ነገር ግን ብዙ ማሻሻል ያለበት ነገር አለ። እንግዲህ በጣም ብዙ የሚያሻሽላቸው ነገሮችም አሉ። ሁላችንም መሻሻል እንችላለን፣ ነገር ግን ተጫዋቾቹ ያደረጉት ነገር በጣም ጥሩ ነገር ነው ሲል ነው አሰልጣኝ ሩበን አሞሪም የተደመጠው። ዛሬ ያሳየነው አቋማችን ምርጥ ከሚባለው አቋም በጣም በብዙ የራቀ አቋም ነው ሲልም ነው እንዲሁ የተደመጠው። ገና መሻሻል እንዳለባቸው አሰልጣኝ ሩበን አሞሪም ይገልጻል። ከዚህ በላይ የተሻለ ነገር መስራት እንችላለን፣ ይህ ደግሞ በጨዋታው ላይ ተመልክተናል ሲልም ነው እንዲሁ የተደመጠው። ከ15ኛው ደቂቃ በኋላ ኤቨርተኖች ጨዋታውን ተቆጣጥሮት ነበር፣ እኛም ተቸግረን ነበር ሲል ነው ሩበን አሞሪም የሚናገረው። ተጫዋቾቼ ካላቸው quality የተነሳ አንዳንድ ነገሮች እንግዲህ ይፈቷቸዋል ብዬ አስቤ ነበር፣ ነገር ግን ፍጹማዊ ከሆነ አቋም የራቁ performance ነው ያስመለከቱን። ይሁን እንጂ በጣም ጥሩ ውጤት ነው ያስመዘገብነው ሲልም ነው እንዲሁ የተደመጠው። አሰልጣኝ ሩበን አሞሪም ነው ይህን የተናገረው። ሩበን አሞሪም ይቀጥልና ውጤቱ ላይ ብዙ እንግዲህ ትኩረት ባናደርግ ላለው ትኩረት ማድረግ ያለብን እየሄድን ያለበት መንገድ ላይ ነው። ብዙ የምንሰራቸው ስራዎች አሉ፣ ነገር ግን ስራዎቻችንን እያሸነፍን ስንሰራ ደግሞ በጣም የተሻለ ይሆናል ሲልም ነው እንዲሁ የተደመጠው። ስለ አማድ ዲያሎ pressing ም ሀሳቡን ሰጥቷል። ትናንትና እንግዲህ አማድ ዲያሎ በጣም pressing ኡ በጣም perfect እንደነበር ተመልክተናል። ጎሎች የተቆጠሩበትም መንገዶች በዛ ናቸው። ለምሳሌ እንግዲህ ጆሹዋ ዚርክዜ ላስቆጠረው ጎል assist ሲያደርግ እንዲሁ በ pressing የተገኘ ኳስ ነው። እንዲሁ ማርከስ ራሽፎርድ የሚያስቆጠረው ኳስ እንግዲህ ሁለት ጊዜ በጣም የተሳኩ እንግዲህ pressing ኦችን ሲያደርግ ተመልክተነዋል እና በትናንትናው ጨዋታ ጥሩ ነገሮችን ማሳየት ችሏል አማድ ዲያሎና ይህንንም አስመልክተው ነው አሰልጣኙ የተናገሩት። ለዛ ነገር የሚገባው ነጥብ ልንሰጠው እፈልጋለሁ፣ ነገር ግን እሱ ሁልጊዜም እንደዛ ነው፣ ጎበዝ ተጫዋች ነው፣ ጨዋታውን ማቀጣጠልም ይችልበታል ሲል የተናገረው። አማድ ዲያሎ በቁመት አጭር ነው፣ ነገር ግን በችሎታ ትልቅ ተጫዋች ነው ብሏል። ጥሩ ስራን ሰርቷል። ይሁን እንጂ አሁንም ማሻሻል ያለባቸው ነገሮች አሉ። አሁንም በጥሩ ቅርጽ ላይ ይገኛል። ሩድ ቫን ኒስተልሮይ አሰልጣኝ በነበረበት ወቅትም አማድ ዲያሎን በደንብ አግዞታል። ይሄ መሆኑ ደግሞ እኔን አግዞኛል ሲል ነው ሩበን አሞሪም የተደመጠው። ራሽፎርድም እንዲሁ ይናገራል። ሁላችንም እንደ ተጫዋቾች ወደ ምርጥ አቋማችን መመለስና ከዚያም የበለጠ ለማሻሻል መስራት እንፈልጋለን። በአስቸጋሪ ጊዜያት እንኳን ትክክለኛውን ነገር ማድረግ ይኖርብናል እንዲሁ ሲል ነው የተደመጠው። እና አሰልጣኙ ይህንን ነው ሀሳቡን እየሰጠ የሚገኘው። በዚህ ስቴዲየም ውስጥ እንግዲህ ያለው ድባብም በዚህ ክለብ ውስጥ ካሉት ልዩ ነገሮችም አንዱ ነው። እናም በዚህ ድንቅ ስቴዲየም መጫወት ሁልጊዜም ጥሩ ስሜት ይሰጣል ሲል ነው ማርከስ ራሽፎርድ ትላንትና ከድሉ በኋላ ሀሳቡን እየሰጠም የሚገኘው። ሌላኛው ምሽት የተደረገውና በጣም በርካቶች በጉጉት ሲጠብቁት የነበረው ጨዋታ ሊቨርፑል እና ማንቸስተር ሲቲ ያደረጉት ጨዋታ ነው። እንግዲህ ሊቨርፑል በጣም አሪፍ performance ላይ ያለ ቡድን እንደሆነ ይታወቃል። በቻምፒየንስ ሊጉ ሪያል ማድሪድን አሸንፎ ነው የመጣው። በፕሪሚየር ሊጉ እንግዲህ በ8 ነጥቦች ሊጉን እየመራ የሚገኝ ቡድን ነበር። ከዛ በተጨማሪ ማንቸስተር ሲቲ ደግሞ ያለፉትን ስድስት ጨዋታዎች ማሸነፍ አልቻለም። ከማሸነፍ አለመቻሉ በተጨማሪ ደግሞ አምስቱ ጨዋታዎችን ተሸንፈዋል። ከፌይኖርድ ጋር ብቻ አቻ ወጥቶ ነው ወደ ትናንትናው ጨዋታ የመጣውና ሁለት የተለያዩ ክንፎች ላይ ያሉ፣ ሁለት የተለያዩ አቅጣጫዎች ላይ የሚገኙ ቡድኖች የተገናኙበት ጨዋታ ነው። ጨዋታው አንፊልድ ላይ ነው የተደረገው። ደግሞ በዛ ላይ ሊቨርፑሎች እንግዲህ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ግን በርካቶች በጉጉት ጠብቀውት ነበር። እንደተጠበቀውም ሊቨርፑል ጨዋታውን አሸንፎ መሪነቱን ያጠናከረበትን ውጤት ነው ማስመዝገብ የቻለው። በ13ኛ ሳምንት የእንግሊዝ ፕሪምየር ሊግ መደምደሚያ መርሃ ግብር ሊቨርፑል ማንቸስተር ሲቲን 2-0 በሆነ ውጤት ነው ማሸነፍ የቻለው። የሊቨርፑልን የማሸነፊያ ግቦች መሐመድ ሳላህ ከፍጹም ቅጣት ምት ላይ ማስቆጠር ችሏል። ከዛ በተጨማሪ ኮዲ ጋክፖም ከመረብ ጋር ቀሪውን አንድ ጎል ማሳረፍ የቻለ እንዲሁ ተጫዋች ነው። ማንቸስተር ሲቲ አራት ተከታታይ የፕሪምየር ሊግ ሽንፈታቸውን ማስተናገድም ችለዋል። መሐመድ ሳላህ በውድድር ዓመቱ 11ኛ የፕሪምየር ሊግ ጎሉን ነው ከመረብ ጋር ማሳረፍ የቻለው። ግብፃዊው የፊት መስመር ተጫዋች መሐመድ ሳላህ በውድድር ዓመቱ በሊጉ 17 የግብ ተሳትፎችን በማድረግም ቀዳሚው ተጫዋች መሆንም እንዲሁ ችሏል። ሊቨርፑሎች በፕሪምየር ሊግ ያለመሸነፍ ግስጋሴያቸውንም ወደ ዘጠኝ ጨዋታዎችም ከፍ ማድረግ ችለዋል። ትላንትና ጨዋታውን ማሸነፋቸውን ተከትሎ የሚገባንን ድል ያሳካነው ብሏል። ቨርጂል ቫንዳይክ ነው ይህንን ሀሳብ የሰጠው። የሊቨርፑል አምበል የሆነው ቨርጂል ቫንዳይክ ቡድናቸው ማንቸስተር ሲቲ ላይ የተቀናጀው ድል እንደሚገባው ነው የገለጸው። የሚገባንን ድል ያሳካነው የሚለው ቨርጂል ቫንዳይክ ግብ ሳይቆጠርብን መውጣትም ችለናል። አሁን ላይ ሙሉ ትኩረታችን የኒውካስል ዩናይትዱ ጨዋታ ላይ ይሆናል በማለትም ነው እንዲህ የተደመጠው። መሐመድ ሳላህ በበኩሉ የተጫወትኩት ከሲቲ ጋር በአንፊልድ የመጨረሻ ጨዋታ ሊሆን እንደሚችል እያሰብኩኝ ነው። እዚህ እንግዲህ ደስተኛ ነኝ፣ ፕሪሚየር ሊጉን እንደምናሸንፍ ሙሉ ተስፋ አለን ሲልም ጭምር ነው እንዲሁ የተደመጠው። በጨዋታው እንግዲህ የተለያዩ ጉዳዮች ሲነሱ እንደነበር ተመልክተናል። ከጨዋታው ጎን ለጎን አሰልጣኝ ፔፕ ጋርዲዮላ የሚያሳዩት reaction በርካቶች እየገለጹት ነበር። ለምሳሌ በስቴዲየም ውስጥ የነበሩ የሊቨርፑል ደጋፊዎች ነገ ጠዋት ትባረራለህ ከሚል አይነት ዝማሬዎችን አሰልጣኙ ላይ ሲያሳዩ ነበርና አሰልጣኙ ምላሽ ሰጥተዋል። ስድስት ፕሪሚየር ሊግ ዋንጫዎችን አሸንፊያለሁ የሚል አይነት ሀሳብን የያዘ መልእክትን ስድስት ጣታቸው ለደጋፊዎች እያሳዩ እንደነበር ነው እየተመለከትን የነበረው። ፔፕ ጋርዲዮላ በማንቸስተር ሲቲ አሰልጣኝነት ባደረጋቸው እያንዳንዱ ያለፉት ሶስት ጨዋታዎች መጥፎ ሪከርዶችን ነው ማስመዝገብ የቻለው። ለምሳሌ በቶተንሃሙ ጨዋታ ላይ በአሰልጣኝነት ሕይወቱ ለመጀመሪያ ጊዜ ቡድኑ አምስት ተከታታይ ጨዋታዎችን ሲሸነፍ ተመልክቷል። በፌኖርዱ ጨዋታ ላይ ደግሞ በአሰልጣኝነት ሕይወቱ ለመጀመሪያ ጊዜ በሶስት ጎል ልዩነት ጨዋታን እየመራ ማሸነፍ ሲሳነው ተመልክቷል። በሊቨርፑል ጨዋታ ደግሞ በአሰልጣኝነት ሕይወቱ ለመጀመሪያ ጊዜ ቡድኑ ሰባት ተከታታይ ጨዋታዎችን ሳያሸንፍ ሲጓዝም እነዚህን መጥፎ ሪከርዶች እንግዲህ አሰልጣኝ ፔፕ ጋርዲዮላ ባለፉት ጨዋታዎች ላይ ያስመዘገበው ሆኗል። እንግዲህ የሊግ ደረጃቸውን ስንመለከት ሊቨርፑል 31 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ተቀምጠዋል። ማንቸስተር ሲቲ እንግዲህ በ12ኛው ሳምንት እንግዲህ ሲጠናቀቅ ሁለተኛ ደረጃ ላይ ነበሩ። ተከታታይ ሽንፈቶች የሚገጥማቸው ነገር ግን ሁለተኛ ደረጃ ላይ ተቀምጠው ነበር። አሁን 13ኛው ሳምንት ላይ ጨዋታውን ድጋሚ መሸነፋቸውን ተከትሎ የሊግ ደረጃቸው ወደ አምስተኛ አሽቆልቁሏል። 23 ነጥቦችን ይዘው ከ top four ወጥተዋል። አምስተኛ ደረጃ ላይ ነው የተቀመጡት። እንግዲህ ሮብ ደግሞ ኒውካስል ከሊቨርፑል ጋር ጨዋታውን ያደርጋል። ማንቸስተር ሲቲ ሮብ ከኖቲንግሃም ፎረስት ጋር ነው ጨዋታውን የሚያደርገውና ትናንትና እንግዲህ በጣም አስገራሚ የእንግሊዝ ፕሪምየር ሊግ ቀኖችን ነው ትናንትና የተመለከትነው። ሊቨርፑል አሁን ላይ ሊጉን እየመራ የሚገኝ ቡድን ነው። አርሰናልና እንግዲህ ቸልሲ ተመሳሳይ ነጥቦችን ይዘው 25 25 ነጥቦችን መያዝ ችለዋል። ተመሳሳይ የጎል difference ም ነው እንዲሁ ያላቸው፣ 12 12 ንጹህ ግቦች አላቸው። በሁሉ ነገር ተመሳሳይ ናቸው ማለት ይቻላል። 13 ጨዋታዎችን ሁለቱም አድርገዋል። 7 7 ጨዋታዎችን አሸንፈዋል። አራት ጨዋታዎችን ሁለቱም አቻ ወጥተዋል። ሁለት ሁለት ጨዋታዎችን ሁለቱም ተሸንፈዋል። 26 ግቦችን ነው ሁለቱም ያስቆጠሩት። 14 ደግሞ ግቦች ሁለቱም ተቆጥሮባቸዋል። 12 ንጹህ ግቦችን ይዘዋል ሁለቱም ቡድኖች፣ 25 ነጥብም እንዲሁ የያዙ ቡድኖች ናቸውና ሁሉ ነገራቸው ተመሳሳይ ነው። ሁለተኛ ደረጃ ላይ ተቀምጠዋል አርሰናል እና ቼልሲ። ብራይተን የፋቢያን ሆርዝሌር ቡድን በ23 ነጥቦች አራተኛ ደረጃ ላይ መቀመጥ የቻለ ቡድን ነው። ማንቸስተር ሲቲ አምስተኛ ደረጃ ላይ ነው የተቀመጠው። ቶትናም ሰባተኛ ነው በ20 ነጥቦች። ማንቸስተር ዩናይትድ እንግዲህ ከወገብ በላይ ሆኗል አሁን ላይ ከ10ኛ ደረጃው፣ እንግዲህ ከዚህ በፊት 13ኛ 12ኛ ደረጃ ላይ ሲቀመጥ ነበር። አሁን ግን ከ10 ደረጃዎችም ከፍ ብሎ ዘጠነኛ ደረጃ ላይ መቀመጥ ችሏል። በ19 ነጥቦች ዘጠነኛ ደረጃ ላይ የተቀመጠ ቡድን ነው። አምስተኛ ደረጃ ላይ እንዲሁ top four ውስጥ ከሚገኘው አራተኛ ደረጃ ላይ ከተቀመጠው ብራይተን ኤንድ ሆቭ አልቢዮን የ4 ነጥብ ልዩነት ነው ያላቸው ማንቸስተር ዩናይትዶች። እንዲሁ ደግሞ በቅርብ ርቀት ነው ሌሎቹ ቡድኖች የሚገኙትና ጥሩ ፉክክር ያደርጋሉ ተብሎ ይታሰባል። የደረጃ ሰንጠረዡ ግርጌ ላይ ሳውዝሃምፕተን 20ኛ ደረጃ ላይ ተቀምጧል። ኤፕስዊች ታውን 19ኛ ደረጃ የተቀመጠ ቡድን ነው። ወልቨርሃምፕተን ወንደረርስ በአንጻሩ 18ኛ ደረጃ ላይ የተቀመጠ ቡድን ሆኗል። የተወዳጁ የእንግሊዝ ፕሪምየር ሊግ የትናንትና መርሃ ግብሮች እነዚህን ነው የሚመስሉት። በጣሊያን ሴሪኤም ትላንትና ጨዋታዎች ቀጥለው ተደርገዋል። ናፖሊ መሪነቱን ያጠናከረበትን ውጤት ነው እያስመዘገበው። በጣሊያን ሴሪኤ 14ተኛ ሳምንት መርሃ ግብር ናፖሊ ከቶሪኖ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት በማሸነፍ የሴሪኤውን መሪነት ተረክበዋል። የናፖሊን ብቸኛ ግብ ማስቆጠር የቻለው ስኮት ማክቶሚኔ ነው። ትናንትና ጎሉን ከመረብ ጋር ማሳረፍ የቻለው ስኮት ማክቶሚኔ በውድድር ዓመቱ ለናፖሊ ሶስተኛ የሴሪኤ ግቡንም እንዲሁ ማስቆጠር ችሏል። ናፖሊ 32 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ተቀምጠዋል። ቶሪኖ በ15 ነጥቦች 12ኛ ደረጃ ላይ ነው የተቀመጡት። በቀጣይ ናፖሊ ከላትሲዮ ጋር ይጫወታሉ። ቶሪኖ ደግሞ ከዤንዋ ጋር ነው መርሃ ግብራቸውን የሚያደርጉት። በሌሎችም እንዲሁ የጣሊያን ሴሪ ጨዋታዎች እንዲሁ ተደርገዋል። ለምሳሌ ያክል ዤንዋ ከዩዲኒዜ ጋር ጨዋታቸውን አድርገው ዤንዋዎች 2-0 በሆነ ውጤት ዩዲኒዜን ማሸነፍ ችለዋል። ፓርማና ላትሲዮ ጨዋታቸውን አድርገው ፓርማ 3-1 በሆነ ውጤት መርሃ ግብሩን ማሸነፍ ችሏል። ትላንትና ፊዮረንቲናና ኢንተር ሚላን እያደረጉ የነበረው ጨዋታ እንግዲህ ሜዳ ላይ በተፈጠረ አስደንጋጭ ነገር እንግዲህ ጨዋታው ሊቋረጥ እንደቻለ ነው የተመለከትነው።
ተጫዋች እንግዲህ ጉዳት ደርሶበት፣ አሰቃቂ ጉዳት ደርሶበት ነው ጨዋታው እንዲቋረጥ ወይም ደግሞ suspended እንዲሆን የተደረገው። ሁለቱ ቡድኖች 0-0 በነበሩበት ሰዓት ላይ ነው እንግዲህ ጨዋታው እንደተቋረጠ እየተመለከትነው። በስፓኒሽ ላሊጋም ትላንትና መርሃ ግብሮች ቀጥለው ተደርገዋል። ሪያል ማድሪድ ትላንትና ድል ቀንቶታል። በስፓኒሽ ላሊጋ 15ኛ ሳምንት መርሃ ግብር ሪያል ማድሪድ ከሄታፌ ጋር ያደረገውን ጨዋታ 2-0 በሆነ ውጤት ነው ማሸነፍ የቻለው። የሎስ ብላንኮቹን የማሸነፊያ ግቦች ኪሊያን ኤምባፔ እና ጁድ ቤሊንግሃም ናቸው ማስቆጠር የቻሉት። ድሉን ተከትሎ አንድ ቀሪ ጨዋታ ያለው ሪያል ማድሪድ ከመሪው ባርሴሎና ያለውን የነጥብ ልዩነት ወደ አንድ ማጥበብ ችሏል። አሁን ላይ 33 ነጥቦችን ይዘው ሁለተኛ ናቸው። ባርሴሎና 34 ነጥቦች ይዘው ነው አንደኛ ደረጃ ላይ የተቀመጠው። ቀሪውን አንድ ጨዋታ ሪያል ማድሪድ ማሸነፍ የሚችል ከሆነ የሊጉን የደረጃ ሰንጠረዥ መረከብ፣ አናት ላይ መቀመጥም የሚችልበትን ውጤት ያስመዘግባል። ሄታፌዎች በ13 ነጥቦች 17ኛ ደረጃ ላይ ተቀምጠዋል። በቀጣይ ሪያል ማድሪድ ከአትሌቲክ ቢልባኦ ጋር ነው ዕለተ ረቡዕ ጨዋታውን የሚያደርገው። በሌሎች የስፓኒሽ ላሊጋ መርሃ ግብሮችም እንዲሁ ተደርገዋል። ቪያሪያል በሜዳው ኢስታዲዮ ዴላ ሴራሚካ ከዢሮና ጋር ጨዋታውን አድርገው 2-2 በሆነ ውጤት ነው ጨዋታውን ማጠናቀቅ የቻለው። በጀርመን ቡንደስሊጋ መርሃ ግብሮች ተደርገዋል። ማይንዝ ሆፌንየምን 2-0 በሆነ ውጤት ማሸነፍ ችሏል። ሄዲኒሃም እና በጀርመን ቡንደስሊጋ ዘንድሮ አስደናቂ ጉዞን እያሳለፈ የሚገኘው አይንትራክት ፍራንክፈርት ትላንትና ጨዋታቸውን አድርገው ነበር። ፍራንክፈርቶች 4-0 በሆነ ውጤት ትላንትና ማሸነፍ ችለዋል። ልማደኞቹ ተጫዋቾች ናቸው ትላንትናም ጎል ማስቆጠር የቻሉት። ኦማር ማርሙሽ ትላንትናም ሁለት ግቦችን ማስቆጠር የቻለ ተጫዋች ሆኗል። ሁጎ ኤኪቲኬም እንዲሁ ትላንትና ጎል አስቆጥሯል። ቀሪውን አንድ ጎል ቻይቢ ነው ማስቆጠር የቻለውና ኦማር ማርሙሽ እንዲሁም ሁጎ ኤኪቲኬ አሁንም ለአይንትራክት ፍራንክፈርት ግቦችን ማስቆጠራቸውን ቀጥለዋል። አይንትራክት ፍራንክፈርት 26 ነጥቦችን ይዞ ከመሪው ባየር ሙኒክ በ4 ነጥቦች አንሶ ሁለተኛ ደረጃ ላይ መቀመጥ የቻለ ቡድን ሆኗል። ትናንትናም ጨዋታውን ማሸነፍ የቻለበትን ውጤትን ያስመዘገበው። በፍሬንች ሊጓንም መርሃ ግብሮች ተደርገዋል። ሞንፔሌና ሊል ጨዋታቸውን 2-2 አጠናቀዋል። አንጀርስ ሊ ሃርቬን 1-0 አሸንፈዋል። ቱሉዝ ኦንዤን 2-0 ሲያሸንፍ፣ ኦሎምፒክ ሊዮን ደግሞ ኒስን 4-1 በሆነ ውጤት ያሸነፈበት መርሃ ግብርም ትናንትና የተደረጉ ናቸው። የአውሮፓ ትልልቅ ሊጎች ትናንትና የተደረጉ ጨዋታዎች ከሞላ ጎደል እነዚህን ነው የሚመስሉት። በጣሊያን ሴሪ ዛሬ ሮማ ከአታላንታ ጋር ይጫወታል። በስፓኒሽ ላሊጋ ሲቪያና ኦሳሱና ዛሬ መርሃ ግብራቸውን የሚያደርጉ ነው የሚሆነው። እንዲሁ ከዛ በተጨማሪ ደግሞ በኤዥያን ቻምፒየንስ ሊግም ዛሬ የሚደረግ መርሃ ግብር አለ። አልናስር እና ሳድ ዛሬ ጨዋታቸውን የሚያደርጉ ይሆናል። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ቡካዮ ሳካ ሪከርድ ሊያሻሽል ይችላል። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች የሆነው ቡካዮ ሳካ ጥሩ የሚባል የውድድር ዘመንን በማሳለፍ ላይ ይገኛል። እንግሊዛዊው ተጫዋች ቡካዮ ሳካ በፕሪሚየር ሊጉ አምስት ግቦችን አስቆጥሮ 10 ለግብ የሆኑ ኳሶችንም እንዲሁ አመቻችቶ ማቀበል ችሏል። ሳካም 13ኛ ሳምንቱ ላይ በሚገኘው የእንግሊዝ ፕሪምየር ሊግ ከወዲሁ 10 ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ሳካ በአንድ የውድድር ዘመን ብዙ አመቻችቶ የማቀበል ሪከርድንም ለመጋራት 10 ያክል እንግዲህ ቁጥሮች እንደሚቀሩት ነው የሚነገረው። በአንድ የፕሪሚየር ሊግ የውድድር ዘመን ብዙ ለግብ የሆኑ ኳሶችን በማመቻቸት ሪከርዱን ያዙት ኬቨን ደብሮይና እና ቴሪ ዳንኤል ኦንሪ ሲሆኑ 20 ለግብ የሆኑ ኳሶችን አመቻችተው ማቀበል እንደቻሉ ነው የሚገለጸው። አርሰናል አርዳ ጉለር ላይ ያለው ፍላጎት እውነተኛ ነው። ሪያል ማድሪድ ተጫዋቹን የመልቀቅ ፍላጎት ስለሌለው ዝውውሩ የሚሆን ባይመስልም አርሰናሎች ግን አርዳ ጉለርን በማድሪድ ቤት ያለውን እድገት በቅርብ ይከታተሉታልና ተጫዋቹ እንግዲህ በውሰትም ማግኘት የሚችሉ ከሆነ ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው አሁን ላይ መረጃዎች እየወጡ የሚገኙት። ሌላኛው መረጃ ከቶማስ ፓርቴ ጋር የሚያያዝ ጉዳይ ነው። እንግዲህ አርሰናሎች እና ቶማስ ፓርቴ በአዲስ ውል ጉዳይ ላይ እስካሁን ምንም አይነት ንግግሮች እንዳላደረጉ ነው ዘገባዎች የሚጠቁሙት። የአርሰናሉ አሰልጣኝ ሚኬል አርቴታም ስለ ቶማስ ፓርቴ ወደፊት እጣ ፈንታም መረጃን ሰጥቷል። በአርሰናል ቡድን ውስጥ እንግዲህ ልምድ ካላቸው ተጫዋቾች መካከል አንዱ የሆነው ቶማስ ፓርቴ በዚህ የውድድር ዘመን እጅግ አስደናቂ ብቃት አሳይቷል። ሆኖም ቶማስ ፓርቴ በሚቀጥለው የውድድር ዘመን የት እንደሚጫወት እርግጠኛ አልሆነም። ነገር ግን አሁን ያለው ውሉ በአመቱ መጨረሻ ላይ ያበቃል ተብሎ ነው የሚታሰበው። በጥቅምት 2020 ከአትሌቲኮ ማድሪድ ወደ ክለቡ እንደደረሰም በአርቴታ የአርሰናል ቆይታ መጀመሪያ ላይ ፓርቴ ከዋነኞቹ ፈራሚዎች አንዱ ነበር። ጋናዊው አማካይ በአርሰናል እስካሁንም 133 ጨዋታዎችን ማድረግ ችሏል። በአርቴታ ስር በዚህ የውድድር ዘመንም እንግዲህ ቶማስ ፓርቴ እያሳየ በሚገኘው ጥሩ ነገር አርቴታ እጅጉን እንደተደሰተና ተጽዕኖም የተደሰተ ሲሆን በየጊዜውም ስለ ወደፊት ቆይታው ንግግሮችን እንደሚያደርጉም ነው የተገለጸው። ከጥር ወር ጀምሮ ቶማስ ፓርቴ ከአርሰናል ጋር አዲስ ውል ካልፈረመ ከእንግሊዝ ውጭ ካለ ክለብ ጋርም የቅድመ ኮንትራት ውል ስምምነት ላይ መፈረም ይችላል። ፉትቦል ለንደን እንደዘገበው ከሆነ አርቴታ ስለ ተጫዋቹ ሀሳቡን ሲሰጥ ስለ ሁኔታው ለመወያየት ትክክለኛው ጊዜ ይኖረናል።
ፓርቴ በከፍተኛ ደረጃ ወጥነቱን እያሳየ ነው። እንደገና በጥሩ ብቃቱ መገኘቱም በዚህ ደግሞ በጣም ተደስቻለሁ ሲልም የተደመጠው። አርቴታ በመሀል ሜዳ ላይ የሚመርጣቸው የተለያዩ አማራጮች ቢኖሩትም ፓርቴ እንግዲህ በቋሚ አሰላለፍ ውስጥ ቦታውን እንደማያጣ ነው። ሆኖም ግን ማስተማመኛ አለው። ይህም እንግዲህ እንዲቆይ ያደርገዋል። በአሁኑ ሰዓት የቶማስ ፓርቴ እንግዲህ የአርቴታ የመሀል ሜዳ ቀዳሚ ምርጫ እንግዲህ ሶስት እጩዎች ውስጥ አንደኛው ነው። ፓርቴ፣ ዴክላን ራይስ እና ማርቲን ኦዴጋርድ ናቸው። ሆኖም አርቴታ በተጨማሪ ሚኬል ሜሪኖ እና ወጣቱ ኢታን ንዋኔሪን ሊያጫውትም ይችላል። ጆርጂኒዮም በአማካይ ስፍራ ላይ በቶማስ ፓርቴ ቦታ ላይ አማራጭ እንደሆነ እንዲሁ ይነገራል። ቶማስ ፓርቴ ከጠንካራ ተጫዋችነቱ በተጨማሪ በዘንድሮ የውድድር ዘመንም በፕሪምየር ሊግ ለአርሰናል ሁለት ግቦችን በማስቆጠር የበኩሉን አስተዋጽኦ አበርክቷል። የ31 ዓመቱ ፓርቴ ለአርሰናል የረጅም ጊዜ ምርጫ ላይሆን ይችላል፣ ነገር ግን አስደናቂ እንቅስቃሴ እያደረገ ነው። ክለቡም እሱን ለማቆየትም ፍላጎት እንዳለው ነው የሚገለጸው። ማይካ ሪቻርድስ ሀሳቡን ይናገራል። ጋብርኤል ማጋሌሽ ጥሩ ተከላካይ ነው፣ ነገር ግን ከቅርብ ጊዜያት ወዲህ እያሳየ ያለው የደስታ አገላለጽን አልወደድኩትም። በስፖርቲንግ ሊዝበን ጨዋታ ላይ የቪክተር ዮኬሬሽ ላይ ለመቀለድ የተጠቀመ መስሎ ነበር። በዚህ ሳምንት ግን መድገሙ አስፈላጊ አይደለም። ትልቅ ተጫዋች ስትሆን በሳል መሆን ይጠበቅብሃል ሲልም ነው እንዲሁ ማይካ ሪቻርድስ ለጋብርኤል ማጋሌሽ ሀሳቡን የላከለት። በእግር ኳስ squad depth ማለት የዋናው ቡድን ተቀያሪ ተጫዋቾች ላይ እንግዲህ ያሉ የቁጥር ብዛት ማለት አይደለም፣ የስብስብ ጥልቀት ማለት ነው። Squad እንግዲህ with quality ማለት ነው። እንግዲህ በቁጥሮች ብቻ ሳይሆን ጥሩ ጥሩ ተጫዋቾችም በዚህ ቡድን ውስጥ ሊኖሩ ይገባል። የአርሰናል ስብስብ እንዲሁ እንግዲህ ሲታይ ተቀያሪ ተጫዋቾች ላይ ብዙ ስሞች እንግዲህ ብዙ ጥሩ ስሞች እንዳሉት ይነገራል። ነገር ግን የአርሰናል ስብስብ ጥልቀት አለው ለማለት ግን በጣም የሚያስቸግር እንደሆነ ነው በርካቶች የሚያነሱት። በዋና ወይም በቋሚ ያለው performance ላይ እንግዲህ ተቀይረው በሚገቡና አንዳንድ ተጫዋቾች ያለው የብቃት ልዩነት ጭራሽ አይገናኝም። እንግዲህ ሁሉንም ግን ማለት አይደለም። ለምሳሌ ጋብርኤል ማጋሌሽ ወጥቶ ጃኮብ ክቬር ነው የገባው። ቡካዮ ሳካ እና እንዲሁ ሊያንድሮ ትሮሳርድ ወጥተው ጋብርኤል ሄሱስ እና ስተርሊንግ ገብተዋል። እንደዛው በሰፊ ጎል እንግዲህ አርሰናሎች መምራታቸው እንጂ መከላከሉን ፈልገው ቢሆን ኖሮ ውጤቱ እንግዲህ ላይሆን እንደሚችል ነው በርካቶች የሚያነሱትና አርሰናሎች እዚህ ነገር ላይ በደንብ መስራት እንደሚጠበቅባቸው፣ ሚኬል አርቴታም ይህን ነገር በደንብ ማስተካከል እንደሚኖርበት፣ squad depth ኡን ከ quality ጋር ማስፋት እንዳለበት በርካቶች እያነሱ ይገኛሉና አሁን በአርሰናል ቤት ያ ነገር ዝቅ እንዳለ ነው እየተገለጸ የሚገኘው። ስለዚህ ተቀያሪ ተጫዋቾችም ጭምር በጣም ጥሩ quality ያላቸው ተጫዋቾች እንዲሆኑ በርካቶች ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ማኑኤል ኡጋርቴ ዳን አሽዋርዝ በማንቸስተር ዩናይትድ አድርጓለሁ ያለውን ስራ እየሰራ ነው። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ማኑኤል ኡጋርቴን ለማስፈረም ባደረጉት ውሳኔ ውጤቱን ማግኘት ጀምረዋል። ማንቸስተር ዩናይትዶች ኤሪክ ቴንሃግን ለማሰናበት ባደረጉት ውሳኔ እንደ ማኑኤል ኡጋርቴ ያሉ ተጫዋቾችን የበለጠ ተጠቃሚ አድርገዋል። በክረምቱ የዝውውር መስኮት የመጨረሻ ቀን ከፓሪስ ሳን ዠርሜን ዩናይትድን የተቀላቀለው የተከላካይ አማካዩ በጥቅምት 28 ሆላንዳዊው ከመውጣቱ በፊት ለደቂቃዎች ታግሏል። ዩናይትዶች የመሀል ሜዳቸውን ለማስጠበቅም በሚያደርጉት ጥረት ኡጋርቴን በመፈለግ ክረምቱን አሳልፈዋል። ማኑኤል ኡጋርቴ ወደ ማንቸስተር ሲመጣ በቶሎ እንግዲህ በቴንሃግ የአማካይ ክፍልም ቀዳሚ ተመራጭ ይሆናል ተብሎ ነበር። ነገር ግን ቴንሃግ እሱን እንግዲህ ለመምረጥ ፍቃደኛ አልነበረም። በቴንሃግ ስርም አንድ የፕሪምየር ሊግ ጨዋታን ብቻ ነበር የጀመረው። በ October መጨረሻ ላይ ማንቸስተር ኢቭኒንግ ኒውስ ዩራጓዊውን በክረምት ወቅትም የቴንሃግ ሶስተኛ ምርጫ የመሀል ሜዳ ፈራሚ እንደነበር አስነብቧል። ሆኖም ግን የቴንሃግ መውጣት በኡጋርቴ የዩናይትድ ሕይወት ውስጥ ትልቅ ነገርን አሳይቷል። በሩድ ቫን ኒስተልሮይ አራት ጨዋታዎችን ኡጋርቴ በሁሉም ቋሚ ሆኖ መጀመር ችሏል። የመሀል ሜዳ ክፍል ላይም ከካሴሜሮ ጋር ጠንካራ ትስስር መፍጠር ችሏል። ዩናይትድ ሌስተር ሲቲን 3-0 ባሸነፈበት ጨዋታም የክረምቱ ፈራሚ በዩናይትድ ማሊያም ጥሩ ብቃቱን አሳይቶ ነበር። እንግዲህ የኳስ አሸናፊነት ብቃቱ ዩናይትድ በክረምቱ ወደ ኦልድትራፎርድ ለማምጣትም ከፍተኛ ፍላጎት ነበረበት ምክንያትም አንደኛው ነው። Sporting director ዳን አሽዋርዝ ኡጋርቴ በመጣበት ወቅትም እንደተናገሩት ማኑኤል ኡጋርቴን ማስፈረም ሌላው እንግዲህ የዚህ ክረምት ቀዳሚ ኢላማችን ነበር። ኡጋርቴ በዓለም ላይ ካሉ ምርጥ እንግዲህ ኳስ አሸናፊዎች መካከል ሜዳ ተጫዋቾች መካከልም አንዱ ሲሆን በክለቦችና በዓለም አቀፍ ደረጃም ጥሩ ሪከርድ አለው። የእሱ ባህሪ ልምድና ፍቅርም ለጠንካራ አማካዮች ቡድናችን ትልቅ ማሟያ ይሆናል ብሎም ነው የሚጠብቀው። ኡጋርቴ በመከላከሉ ረገድ ፍጹም ነው። አሞሪም ኃላፊነቱን ከወሰደ በኋላ የመጀመሪያ ጨዋታውን ለማድረግም እንግዲህ ሲጠብቅ እንደነበር እናስታውሳለን። እንዲሁ ኮቢ ማይኖም በዚህ እንግዲህ ከትላንትና እርስ በርስ ባይጣመሩም ነገር ግን ኮቢ ማይኖም ትላንትና በማንቸስተር ዩናይትድ በቋሚ አሰላለፍ ውስጥ ተመልክተነዋል።
በማንቸስተር ዩናይትድ ደጋፊዎች ተወዳጅ ሆኛለሁ፣ ነገር ግን ይህንን አልጠበቅኩም ነበር ሲል ተናግሯል። ኑሳየር ማዝራዊ በፍጥነት በማንቸስተር ዩናይትድ ደጋፊዎች ተወዷል። እናም ከአሰልጣኝ staff ኡ ጋርም ትልቅ ፍቅርን እያገኘ ነው ተብሏል። ይህ ተጫዋች ባለፉት ሁለት ጨዋታዎች የመሀል ተከላካይ ሆኖ እየተጫወተ ነው። ማዝራዊ እንግዲህ ከዚህ ቀደም በዚህ ሚና ተጫውቶ አያውቅም። ማዝራዊ ለማንቸስተር ዩናይትድ 19 ጨዋታዎችን ብቻ ነው ያደረገው። ነገር ግን እስካሁን አራት የተለያዩ ቦታዎች ላይ ተጫውተዋል። በሁለት ጨዋታዎች ብቻ የ27 ዓመት ወጣት በሩበን አሞሪም የ3-4-3 ስርዓት ውስጥም ለመሀል ተከላካይነት በልክ የተሰራ መስሎ ተመልክተነዋል። ዩናይትድ ከኋላ ሶስት ሆነው እንግዲህ ሲጫወቱና አራት ሆነው ሲከላከሉ የማዝራዊ ሁለገብነት በመሀል ተከላካይና በቀኝ ተከላካይ መካከልም የመቀየር ችሎታ ትልቅ ነው። ከብሩኖ ፈርናንዴዝ ጋር በሩበን አሞሪም የመጀመሪያዎቹ ሁለት ጨዋታዎችም በየደቂቃው የተጫወተ ብቸኛው ተጫዋች ነው። አሞሪም እንግዲህ ቦዶ ግሊምትን ካሸነፉ በኋላ ስለ ማዝራዊ ሲናገሩ እሱ የማይታመን ተጫዋች ነው፣ በተለያዩ ቦታዎች ላይም ተጫውተዋል። ሁልጊዜም አቅሙ ትኩስ ይመስለኛል። ነገር ግን እሱ መጠንቀቅ አለብን፣ ብዙ ጨዋታዎች ያሉብንና የምንፈልገው አይነት ተጫዋች ነው ሲልም ነው እንዲሁ የተደመጠው። ሩበን አሞሪም በመጀመሪያዎቹ ሁለት ጨዋታዎች 17 የተለያዩ ጀማሪዎችን አሳይቷል። ነገር ግን ማዝራዊ ለረጅም ጊዜ ሚና እየተዘጋጀ ሰው ይመስላል። አሞሪም ማዝራዊን እንደሚያስፈልገው የተጫዋች አይነትም ነው የሚገልጸው። ማዝራዊ ሲናገር አሰልጣኙ ስላንተ ሲናገር መስማት ትልቅ ሙገሳ ነው። ምን ልበል፣ በየጨዋታው የምንችለውን ሁሉ ሞክራለሁ። ለቡድኑም ለአሰልጣኙም እናም ለደጋፊዎቹም ሁሉንም ነገር እሰጣለሁ። ሁላችንም በዚህ ውስጥ ላይ ነን። እናም ደግሞ ዩናይትድ በኤሪክ ቴንሃግ ስርም እንግዲህ በሶስት የክረምት የዝውውር መስኮቶች ያወጣው ወጪ ከ600 ሚሊዮን ፓውንድ በላይ መድረሱ ይነገራል። እንግዲህ ኑሳየር ማዝራዊን ግን በርካሽ ካመጣቸው ተጫዋቾች መካከል አንደኛው እንደሆነ ነው የሚነሳው። ማንቸስተር ሲቲን እንመልከት። ፔፕ ጋርዲዮላ ማንቸስተር ሲቲን ይለቅ ይሆን? የበርካቶች ጥያቄ ነው። ስፔናዊው የማንቸስተር ሲቲ አለቃ ፔፕ ጋርዲዮላ ክለቡ እንግዲህ ከገባበት የውጤት ቀውስ መውጣት ካልቻሉ ክለቡን እንደሚለቁ ነው የገለጹት። በማንቸስተር ሲቲ ደስተኛ መሆናቸውን የጠቆሙት ፔፕ እንግዲህ በክለቡ የደስተኝነት ስሜት ካልተሰማኝ ግን በራሴ እለቃለሁ በማለትም ነው የተናገረው። ስኬታማ የአሰልጣኝነት ታሪክ ባለቤት የሆኑት አሰልጣኝ ፔፕ ጋርዲዮላ አሁን ላይ እንግዲህ አይተውት በማያውቁት የውጤት ቀውስ ውስጥ ነው የሚገኙት። አሰልጣኝ ፔፕ ጋርዲዮላ በቅርቡ በማንቸስተር ሲቲ ቤትም የተጨማሪ 2 ዓመታት ውል መፈረማቸው እንዲሁ አይዘነጋም። ሰዎች እኛ እንዳበቃልንና ጊዜያችን እንዳበቃ ያስባሉ። በእርግጥ ልክ ናቸው፣ ምክንያቱም ውጤት ርቆናል። ነገር ግን ወደፊት የሚፈጠረውን መገመት አይቻልም። በአመቱ መጨረሻ ላይ የምንደርስበትን አብረን እናያለን። አሁን ጨዋታዎችን ለማሸነፍ በደንብ እንሞክራለን ሲልም ነው እንዲሁ ጋርዲዮላ የተደመጠው። አሁን ማንቸስተር ሲቲን ለመልቀቅ ሰበብ ባገኝ ኖሮ ከዚህ የተሻለ ጊዜ አላገኝም። ነገር ግን እኔ ፈተና የምወድ አሰልጣኝ ስለሆንኩኝ እዚህ እንግዲህ ለመቆየት እሞክራለሁ ሲልም ነው እንዲሁ የተደመጠው። ፊል ፎደንም ይናገራል። አሁን እያሳለፍኩት ያለሁት ጊዜ በጣም ከባድ ነው። ሁሉም ተጫዋች የከፍተኛ ዝቅታ ጊዜ አለው። እኔም አሁን ካለሁበት ሁኔታ ለመውጣት እየሰራሁ እገኛለሁ ሲል የተደመጠው። ማንቸስተር ሲቲዎች ሪያል ማድሪድ እና እንዲሁ ማንቸስተር ሲቲና ሪያል ማድሪድ የመሀል ሜዳውን ኮከብ ከሳዑዲ አረቢያ ለማምጣት ፍላጎት አላቸው። ጋብሪ ቪዬጋ በማንቸስተር ሲቲና በሪያል ማድሪድ እንግዲህ ፍላጎት እንዳለው ነው የሚነገረው። ስፔናዊው አማካይ አሁን ላይ በሁለቱ ክለቦች መፈለጉ አስገራሚ አልሆነም። ሁለቱ ክለቦች እሱን ከሳዑዲ አረቢያ ሊመልሱትም ይፈልጋሉ። ጋብሪ ቬጋ በ2022/23 በላሊጋ ውስጥ እንግዲህ በጣም ተስፋ ሰጪ ከሆኑ ተጫዋቾች መካከል አንዱ ነበር። በመጀመሪያው የውድድር ዘመኑ በሴልታ ቪጎ የአጥቂው አማካዩ 11 ጎሎችን አስቆጥሮ አራት ለጎል የሆኑ ኳሶችንም እንዲሁ አመቻችቶ ማቀበል ችሎ ነበር። በወቅቱ እንደ ሊቨርፑልና ቶተንሃም ከመሳሰሉ ክለቦች ጋርም ስሙ ተገናኝቶ ነበር። ነገር ግን ጋብሪ ቬጋ በ21 ዓመቱ ወደ ሳዑዲ አረቢያው አል አህሊ ለመሄድ ወስኖ ነበር። ከአንድ ዓመት ተኩል ገደማ በኋላ ስፔናዊ ወደ አውሮፓ ሊመለስ ይችላል። እንደ ስፔኑ ስፖርት ዘገባ ከሆነ በማንቸስተር ሲቲ እና በሪያል ማድሪድ ተጫዋች እየተፈለገ የሚገኝ ተጫዋች እንደሆነ ነው የሚገለጸው። አሁን ላይ በሳዑዲ ውስጥ የጋብሪ ቬጋ ጉዳይ በጣም ወሳኝ ነው ተብሎ ይታመናል። ተጫዋቹ ኮንትራቱን ማደስ እንደሚፈልግ በቅርቡ መወሰን አለበት ወይም መልቀቅ እንዳለበትም ተነግሮታል። ጋብሪ ቬጋ ከዚህ በፊት እንግዲህ አሳፋሪ የሚል ስያሜ ተሰጥቶታል። ወደ ሳዑዲ አረቢያ በተዘዋወረበት ወቅትም ቶኒ ክሮስ በማህበራዊ ድረገጹ ላይ ጋብሪ ቬጋን አሳፋሪ የሚል ስያሜ ሰጥቶት ነበር። ስፔናዊው ገንዘብን ለማግኘት ወደ ሳዑዲ እንደሄደ በአንዳንዶች አስተያየት ቀርቦ ነበር። ነገር ግን ይህንን ለማስቀረትም የተቻለውን አድርጓል። አሁን ግን በድጋሚ ተጫዋቹ ወደ ስፔን አሊያም ወደ እንግሊዝ ሊመለስ ይችላል። አሁን ላይ በተጫዋቹ ተወካዮች መካከልም ምንም ነገር ባይኖርም የተጫዋቹ ወደ አውሮፓ ለመመለስ ግን የማይቀር ጉዳይ ነው የሚመስለው። ቸልሲን እንመልከት። ቤኖይት ባዲያሺልን በተመለከተ በርካታ የቡንደስሊጋና የሴሪኤ ክለቦች ከቸልሲ ጋር ንግግሮችን አድርገዋል። ፈረንሳዊው ተከላካይ በቸልሲ እንግዲህ ቦታውን ለማስጠበቅ ፍላጎት አለው። እናም ጥር የትኛውንም ክለብ መቀላቀል እንደማይፈልግ ነው ፉት መርካቶ የዘገበው።
ኮል ፓልመር ለቸልሲ መጫወት ከጀመረበት ጊዜ ጀምሮ በሊጉ 47 የጎል ተሳትፎችን አድርጓል። ይህም እሱ ለቸልሲ መጫወት ከጀመረበት ጊዜ ጀምሮ በሊጉ ከሚጫወቱ የትኛውም ተጫዋቾች የበለጠ ቁጥር እንደሆነ ነው የሚገለጸው። ኤንዞ ማሬስካ በሊጉ ዋንጫ ፉክክር ላይ ሀሳቡን ይሰጣል። እኔ በብዙ ምክንያቶች ከአርሰናል፣ ሊቨርፑል እና ሲቲ ጋር ለመወዳደር ዝግጁ ያልሆንን ይመስለኛል። ስላሸነፍን ብቻ ሀሳቤን አልቀይርም ሲልም ነው እንዲሁ የተናገረው። የሪያል ማድሪድን ጉዳይ እናንሳ። ጋርሲያ ግቦችን ማስቆጠሩን አሁንም አላቆምም። የ20 ዓመቱ ስፔናዊ የአካዳሚ ውጤቱ ክንፍ ተጫዋች ጎንዛሎ ጋርሲያ የሪያል ማድሪድ ካስቲያ ቡድን በሊጉ ሜሪንዳን 6-0 በሆነ ውጤት ሰፊ ውጤትም ሲያሸንፍ አራት ግቦችን ማስቆጠር ችሏል። ጎንዛሎ ጋርሲያ ክለቡ ሪያል ማድሪድ ዕለተ ረቡዕ በአውሮፓ ቻምፒየንስ ሊግ በእንግሊዙ ክለብ ሊቨርፑል 2-0 በሆነ ውጤት በተሸነፈበት ጨዋታም በቡድን ስብስብ ዝርዝር ውስጥም እንደነበር የሚታወስ ነው። የ20 ዓመቱ ስፔናዊ ታዳጊ የክንፍ ተጫዋች ጎንዛሎ ጋርሲያ በዘንድሮ season ም በአካዳሚ በሊጉ 13 ጨዋታዎችን ሲያደርግ 8 ግቦችንና አንድ assist ም ማድረግ ችሏል። ለኢንተርኮንቲኔንታል ፍጻሜ ጨዋታ ሊደርሱ ይችላሉ። ብራዚላዊው የክንፍ ተጫዋች ቪኒሲዮስ ጁኒየር፣ ፈረንሳዊው አማካይ ኤድዋርዶ ካማቪንጋ ለኢንተርኮንቲኔንታል ካፕ ፍጻሜ ጨዋታ ይደርሳሉ ተብሎ ይጠበቃል። ሁለት ተጫዋቾች በባለፉት ጨዋታዎች ጉዳት ያላስተናገዱ ተጫዋቾች ሲሆኑ በአሁኑ ሰዓትም የማገገም ሂደቶች ላይ በአሪፍ ሁኔታ እንደሚገኙ ነው ዘገባዎቹ የሚያሳዩት። ማርካ ነው ይህንን መረጃ ያወጣው። ሃሪ ኬን እንግዲህ ጉዳት እንደደረሰበት ይታወሳል። እንግሊዛዊው የባየር ሙኒክ የፊት መስመር ተጫዋች የሆነው ሃሪ ኬን መጠነኛ የጡንቻ ጉዳት እንዳጋጠመው ነው ክለቡ ይፋ ያደረገው። ሃሪ ኬን ባየር ሙኒክ እንግዲህ ቦሩሲያ ዶርትመንድ ጋር አቻ በተለያዩበት ጨዋታ በጉዳት ምክንያት ተቀይሮ መውጣቱ አይዘነጋም። ሃሪ ኬን እንግዲህ በቀጣይ የሃይደንሃይምና የባየር ለቨርኩሰን ጨዋታዎች ሊያመልጡት እንደሚችሉ ነው የጀርመን እንግዲህ መገናኛ ብዙሃን እየዘገቡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።